ክቡራትና ክቡራን ውድ ተመልካቾቻችንና አድማጮቻችን እንደምናላችሁ። ይህ አምስተኛ ክፍለ ጦር የራስ ቤትወደድ መንገሻ አቲከም የህዝብ ግንኙነት ክፍል ደሳለው ሙሉጌታ ነኝ። በዛሬው ዕለት አንድ እጅግ የሚያስደምምና በጣም እውነት ለመናገር ልብን የሚያሞቅ ወገን የሚያኮራ አንድ ጀብዱ በጀግኖቹ ምድር በነበልባሎቹ ቀዬ ቋሪት ተፈጽሟል። ቋሪት የጀግኖቹ የነገረመ ወንዳወክ ምድር፣ የነፊት አውራሪ አንለይ ኃይሌ ሀገር፣ የነራስ ቤትወደድ መንገሻ አቲከም ምድር፣ የትብት መቋጠሪያ ሀገር ቋሪት የጀግና ህዝብ ናት። በአሁኑ ሰዓት የቋሪቱ ገረመው ወንዳወክ ነበልባል ብርጌድ አባላት በሙሉ ጠላትን አይቀጡ ቅጣት እየቀጡት በአሁኑ ሰዓት የቋሪትን ጦር በሚሰማበት ሰዓት ጠላት እጅግ በጣም ለመግጠም አይደለም ለማየት የሚፈራው ኃይል ነው። የቋሪት ምድር ረመጥ ነው። ቋሪት የአናብስቶች ምድር ቋሪት። እኔም በቋሪት ወረዳ ዛሬ ተገኝቻለሁ። በቋሪት ወረዳ ዋና ከተማ ገበዘ ማርያም። ነገሩ እንዲህ ነው። በታህሳስ 2 አንድ ታላቅ ጀብዱ በቋሪት ወረዳ በብር አዳማ በኩል ከአዴት የተነሳው የጠላት ስብስብ ቋሪትን ለመያዝ በሚያደርገው ትንቅንቅ በተደረገ አስጨራሽ ትግል እየተመታ ሙትና ቁስለኞችን ጥሎ ሲፈረጥጥ፣ ነገር ግን በመሃሉ አንድ ክስተት ተከሰተ። ጠላት በሚበታተንበት ሰዓት አንድ ጀግና ልባም ወጣት በእጁ ላይ ምንም ነገር የሌለ ድንጋይ እንኳ ያልያዘ በቦክስና ባገኘው ነገር በጭንቅላትም በቴስታ መጥቶ ይህን ጥቁር መሳሪያ ለመረከብ ችሏል። የዛሬው ፋኖ ትናንትም ፋኖ ነገም ፋኖ ነው። ይህ ሰው ፋኖ ካሳሁን አድማሱ በብር አዳማ አካባቢ ነዋሪነቱ የሆነ ጠላት ወደፊት በሚገሰግስበት ሰዓት ወደ አመድበር በመጠጋት ከጎን ከምታዩት በፋኖ ካሳሁን አድማሱ ጥቁር ክላሹ የተማረከበት ወጣት ነው። እውነት ለመናገር ፋኖ ካሳሁን አድማሱ የነበረውን ሂደት በታህሳስ 2 ከምታዩት ከጎን ካለው የመከላከያ አባል በትናንትናው ዕለት በተቃርኖ የቆምን፣ በዛሬው ዕለት ግን በጀግነቱ እሱም እየተደመመ አንዳንድ ጉዳዮችን ሲያጫውተን ቆይቷል። ከፊት ለፊታችንም የምትመለከቱት ይህ ወጣት በናዝሬት 01 ቀበሌ ተወልዶ ያደገ በኦሮሚያ ክልል ማለት ነው። ፋኖስ አሰፋ ይባላል። ፋኖስ አሰፋ በታህሳስ 2 በብር አዳማ አመድ በር አካባቢ በፋኖ ካሳሁን አድማሱ በተደረገ እልህ አስጨራሽ ግብግብና የቦክስ ልውውጥ በመጨረሻም በፋኖ ካሳሁን አድማሱ ለአንድ ዓመት በላይ በጀሌነት ሲያገለግል የነበረው ወጣት ልባም ወጣት ከብዙ ትንቅንቅ በኋላ ይህችን ጥቁር ክላሽ መሳሪያ በመንጠቅ ሌሎችንም ጥይቶችንም እንዲሁ በመያዝ ፋኖስ አሰፋን ወደ ቋሪት ገበዘ ማርያም ከተማ በማምጣት ታሪክ ሰርቷል። ለመሆኑ ፋኖ ካሳሁን አድማሱ የሰራውን ስራ እስቲ ከራሱ አንደበት እንከታተል። አብራችሁን ቆዩ። ፋኖ ካሳሁን አድማሱ በታህሳስ 2 የነበረውን ሁኔታ እስኪ ለአድማጭ ተመልካቾቻችን አድርስልን።
እሺ፣ ካሳሁን አድማሱ እባላለሁ። ከታህሳስ 2 ቀን ከብር አዳማ ወደ ቋሪት ለመግባት የመጣው ጠላት አመድበር አካባቢ ጫካ ለጫካ ሲሄድ አይኔን ተመለከቱኝ። ስመለከት ጠላት እንደሆነ ሳውቀው ኋላ ለኋላ ስከተለው ስከተል ስከተል እንደነበረ ደረስኩበት። ከደረስኩበት በኋላ መታወቂያ ጠየቅኩት። ስጠይቀው መታወቂያውን አውጥቶ በይልማና ዴንሳ ወረዳ አበካ ቀበሌ የሚባል መታወቂያ ይዟል። ያን መታወቂያ ቀማውና በኪሴ ከተትኩና ጉሮምቦ ለጉሮምቦ ተናነቅነ። ከዛ መሳሪያውን ተቀበልኩትና ወደ ቋሪት ከተማ ይዤው መጣሁ። ከፊት ከፊት ጀምሮ ከአንድ አመት ከምናምን ይሆናል አብሬ ጀሌ ሁኜ ፋኖ ውስጤ ነው። ሁሌም በፋኖነት ተከታትዬ ትግሌን ስታገል ነበረ። በጣም ስመኝ ነበረ እና ምኞቶም ተሳክቶልኛል።
በጣም ጥሩ። በአሁኑ ሰዓት ፋኖ ካሳሁን አድማሱ የጥቁር መሳሪያ ባለቤት ሆኖ ይገኛል። ሌሎች ቤት ቁጭ ብለው መሳሪያ የለንም፣ ይሄ ነገር አልተሟላለንም ለሚሉት አንተ ምን ምክር ትሰጣለህ? ፋኖ ካሳሁን አድማሱ በተለይ ቤት ቁጭ ብለው ለሚከታተሉ ይሄን ፕሮግራም ወጠው ልብ ካለ፣ ፍላጎት ካለ፣ ወኔ ካለ ሁሉም ነገር እንደሚቻል መልእክት የምታስተላልፈው ካለ?
ትግሉ መሳሪያው ብቻ አይደለም፣ በመሳሪያው ብቻ አይደለም፣ በአስተሳሰብና በልብ ነው። በልብ ነው፣ confidence መኖር ነው። ትግሉ የገባው ሰው በመሳሪያ በታጠቅሽ ብቻ አይደለም፣ ቆፍጠን ብሎ ነገም ዛሬ ጀሌ የሆነ ሰው ነገም እንደሚማርክ የታወቀ ነው። አገርን ሰላም ለማስፈን ለሀገሩ ወጣት ነው። ካሁኑ የተሳተፈ በአስተሳሰብ ራሱ በቂ ነው። በአስተሳሰብ በታጠቅሽ ብቻ አይደለም። ዋናው የሰው ልጅ ልቡ ነው።
በጣም እናመሰግናለን ፋኖ ካሳሁን አድማሱ። እንግዲህ ፋኖ ካሳሁን አድማሱ በቦክስና በቴስታ ይችን መሳሪያ እንግዲህ ከመከላከያ አባል ከተቀበለ በኋላ በአሁኑ ሰዓት የገረመው ወንዳወቅ ሻለቃ 4 አባል ሆኖ ይገኛል ወይም ተጠርንፏል። ወደፊት በዚች መሳሪያ እንግዲህ ከጠላት ጋር የሚኖርህ ፍልሚያ ወይም በመጨረሻ የምትለው ሀሳብ ካለህ፣ ቁርጠኝነትህ፣ ፍላጎትህ እውነት ለመናገር ልብን ያሞቃል። የሰራው ጀብዱም እጅ ባፍ ያስጭናል። የመጨረሻ አለኝ የምትለው መልእክት ካለ፣ ከጠላት ጋር ወደፊት የሚኖረን ተጋድሎ ለአማራ ሕዝብ የምታደርገው አጠቃላይ ጥሪ ካለ?
አይ፣ ለመጨረሻ እኔ ትግሉ ፊት ሲጀመር ጀምሮ ገብቶኛል። አሁንም ቢሆን እስከ አጨራርሱ ድረስ ታገላለሁ። የማያውቃቸው ትግሉ ያልገባው ሰው ካለም ለማስተማር ሞክራለሁ። ቀጥላለሁ ትግሌን።
በጣም እናመሰግናለን። ክቡራትና ክቡራን ተመልካቾቻችን፣ ፋኖ ካሳሁን አድማሱ ከፋኖስ አሰፋ ይችን መሳሪያ በመንጠቅ ከጎን ከምታዩት የመከላከያ አባል ማለት ነው፣ በአሁኑ ሰዓት የጥቁር ክላሽ ባለቤት ሆኖ ይገኛል። በመጨረሻም የቋሪቱ ገረመው ወንዳወክ ነበልባል ብርጌድ የሻለቃ 4 አባል ነው። ፋኖ ካሳሁን አድማሱን እውነት ለመናገር እጅግ በጣም በሰራው ስራ ኮርተናል። ክብር አለን፣ እናመሰግናለን። ከዚህ በመቀጠል እንግዲህ የምቀጥለው ወደ በዛን ሰዓት ላይ ከጠላት ጎን የነበረ በአሁኑ ሰዓት ግን ከኛ ጋር ያለው ዛሬ ወንድማችን ነው። ትናንት በልዩነት ጎራ ቁመን ስንፈላለግ የነበረ ወንድማችን ተጸጽቷል። በአጠቃላይ ለስርዓቱ መልእክት አለኝ ብሎኛል። ፋኖስ አሰፋ ለአብይ አህመድ ስርዓትና ለመከላከያ አባላት፣ ለአድማ ብተና፣ ለፖሊስና ለሚኒሻ የምታስተላልፈው መልእክት ካለህ ማስተላለፍ ትችላለህ።
ፋኖስ አሰፋ እባላለሁ። ለአብይ አህመድ ወጣት እየጨረሰ ነው፣ እየገደለ ነው። እሱ የማይፈልግ ሰው የለም። ወንድሜ ራሱ የገደለ እሱ ከላጋ ነው። ለዚህ ሁሉ እኔ ውትድርና አስጠላኝ ቆየው። ይሄ ምልክት።
እሺ፣ ለመከላከያ አባላትስ እና ለአድማ ብተና፣ ለፖሊስና ለሚሊሻ የምትሰጠው ሀሳብ ካለ?
ሌላውን ችግር ያለ ፖሊስና ሚሊሻ አድማ በታኝ እነሱ ባንዳ ናቸው። እነሱ ለሀገር ሳይሆን ለገንዘብ የቆሙ ነው። እነሱ ውሻ ናቸው ብዬ መሳለሁ።
ለኦሮሞና ለአማራ ሕዝብስ የምትሰጠው ሀሳብ ካለ?
ለኦሮሞና አማራ መንግስት ነው ያስበላል። በዚህ ሰዓት አብይ አህመድ ራሱ ትላቅ ቁጭ እያለ እያስበላል። አብይ አህመድ መንግስት ነው እንጂ ችግር ያለ እንጂ ህዝብ አይደለም። መንግስት ነው እያስበላል። ሀገሪቷን እያስደከማል አብይ ራሱ ነው። እንግዲህ እሱ አያስፈልግም።
እሺ፣ በመጨረሻም ለኢትዮጵያ ሕዝብ የምታስተላልፈው መልእክት ካለ፣ ስርዓቱን ለአንዴና ለመጨረሻ ጊዜ በመገርሰስ ለሁላችን የምትስማማ ኢትዮጵያን ለማየት በሚደረገው ትንቅንቅ ከፋኖ ጎን ሌላውም የኢትዮጵያ ሕዝብ እንዲቆም፣ ኦሮሞም፣ ትግሬውም፣ ጋምቤላውም፣ ሶማሌውም የምታስተላልፈው መልእክት ካለ?
መልእክት ነው የማስተላልፈው፣ ሰውየው እሱ ካልሞተ ወይም ካልወደቀ ህዝብ እያስበላ አለ አብይ አህመድ ነው። ስለዚህ እሱ ከኦሮሚያ ክልልም ከአማራ ክልልም እሱ ለማስደከም ነው በቃ አላማችን እንግዲህ።
እሺ፣ እናመሰግናለን። ክቡራትና ክቡራን ተመልካቾቻችን፣ እንደምትመለከቱት በፋኖ ካሳሁን አድማሱ በታህሳስ 2 የተማረከችዋ ጥቁር ክላሽ ከጎን የምታዩት የመከላከያ አባል የሆነው ፋኖስ አሰፋ ነው። እንግዲህ በአሁኑ ሰዓት ፋኖስ አሰፋ በቋሪት ገረመው ወንዳወክ ምድር ይገኛል። እንግዲህ የተፈጸመው ጀብዱ ወይም ለመናገር ወገን የሚያኮራ ልብን የሚያሞቅ ነው። ሁላችሁም የአማራ ወጣት ባለበት መስራት ያለብን ስራ ልብ ካለ ሁሉም ነገር ይቻላል ለሚል ፋኖ ካሳሁን አድማሱ እንደሰጠው ማብራሪያ እንደሰማችሁት እንግዲህ ቤትህ ቁጭ ብለህ የምትገደል፣ የምትሰቃይ፣ በየእስር ቤቱ የምትጋዝ አማራ ሁሉ ነገር በእጅ በደጅ ነው። ውጣ ታገል ነው ያለው። ቅድም እንደሰማችሁት ፋኖ ካሳሁን አድማሱ ልብ ካለ፣ ፍላጎት ካለ፣ ሀሳብ ካለ የምንፈልገውን ነገር ለማግኘት ሁሉም ነገር ቀላል ነው ሲል ሀሳቡን ሰጥቷል። እኔም እንግዲህ በቋሪት ምድር በጀግኖቹ ሀገር በነሞት አይፈሬ ምድር የነበረኝ ቆይታ ይሄን ይመስላል። እጅግ በጣም አመሰግናለሁ። እንደኛ ክፍለ ጦር ወይም ቀጠና በጠላት ላይ የሚደረገው ዘመቻ ወይም ውጊያ አሁንም ተጠናክሮ ይገኛል። ከታህሳስ 3 ከታህሳስ 4 2017 ዓ.ም በውዲት ወርቅ አባይ ብርጌድ ስር የምትገኘዋ ሻለቃ በነፋኖ ሞላ የምትመራዋ በጠላት ላይ በወሰደችው እርምጃ ሙትና ቁስለኛ በማስመዝገብ በጠላት ላይ ከባድ ኪሳራ ማድረስ ተችሏል። በትናንትናው ዕለትም አንድ ከፍተኛ አዋጊ ወይም አስር አለቃ ማዕረግ ያለው የመከላከያ አባል እርምጃ እንደተወሰደበት ወይም እንደተገደለ በመታወቂያው ማረጋገጥ ተችሏል። በስሙም አስር አለቃ ተመስገን አያሌው የሚባል በታህሳስ 3 2017 ዓ.ም በውዲት ወርቅ አባይ ብርጌድ ሻለቃ እርምጃ ተወስዶበት በዚያው ልክ ሕይወቱ አልፏል። በዛሬው ዕለት በታህሳስ 4 2017 ዓ.ም በዚሁ በውዲት ወርቅ አባይ ብርጌድ የሚገኘው የጠላት የጦር ማከማቻ መጋዘን ተሰብሮ በውዲት ወርቅ አባይ ብርጌድ ሻለቃ ከ10 በላይ የነፍስ ወከፍ መሳሪያ በሻለቃዋ ማንሳት ተችሏል። ከዚህ ጎን ለጎን በንጹሃን ላይ የሚደረገው አፈናና ግድያም ተጠናክሮ ቀጥሏል። በተለይ በቁጭ አካባቢ የሚገኙ የህብረተሰብ ክፍላችን ላይ ግድያዎች አሁንም ተጠናክረው ቀጥለው ይገኛሉ። ስለዚህ ለህዝባችን እኛም አሁንም መልእክት የምናስተላልፈው ቁጭ ብሎ ከመገደል በቅርብ ርቀት ባሉት አካባቢ በሚገኙ የፋኖ አደረጃጀቶች ውስጥ በአብዛኛው ወጣቶች ራሳቸውን በማደራጀት ወይም በማጠናከር ስርዓቱን መፋለም እንዳለባቸው በዚህ አጋጣሚ መልእክት ማስተላለፍ እንፈልጋለን። ከዚህ ጎን ለጎን ሰሞኑን በታህሳስ 2 2017 ዓ.ም ምሽት አካባቢ በቋሪት ገረመው ወንዳወክ ብርጌድ ቀጠና በብር አዳማ በኩል ማለት ነው ከአዴት የተነሳው የጠላት ስብስብ ወደ ቋሪት ገበዘ ማርያም ከተማ ለመግባት እንቅስቃሴ አድርጎ ነበር። ነገር ግን ይህን እንቅስቃሴውን የገረመው ወንዳወክ ብርጌድ አባላትና በዙሪያው ያለው የገጠር ማህበረሰባችን ወይም ታጣቂ በወሰደው ፈጣን እርምጃ የጠላትን ኃይል ሙትና ቁስለኛ ማድረግ ብትንትኑን አውጥቶ ወደ ዋሸራና አዴት ለመበተን ችሏል። በዛሬው ዕለት በታህሳስ 5 ንጋት አካባቢ 10 ሰዓት ላይ ከደጃች አስቦ ቡሬ ዳሞት ብርጌድ ቀጠና ከቁጭ ከተማ የተነሳው የመከላከያ የአድማ ብተና የፖሊስና የሚኒሻ ስብስብ ከአንድ ሰዓት የእግር ጉዞ በኋላ 11 ሰዓት አካባቢ በወንበርማ ብርጌድ ቀጠና ወይንማ ቀበሌ ከገባ በኋላ የወይንማ ቀበሌ የጎበዝ አለቃን ሀብትና ንብረት ዘርፏል። የወይንማ ቀበሌ አስተዳደር ሰነድም መዝብሯል። ይህን የተመለከቱት የደጃዝማች በቀለ ካሳ ልጆች በመንገብገብና በቁጭት በተለይም የወንበርማ ብርጌድ ሁለተኛ ሻለቃ እንዲሁም የአማራ ፋኖ በጎጃም ልዩ ኮማንዶ ጠላትን እያርገበገበ ወደ ቁጭ ከተማ አስፈርጥጦ አስወጥቶታል። በዚህን መካከል የቁጭ ከተማን የሰፊነ ሻለቃና የአባይ ሻለቃ ማለትም የደጃች አስቦ ቡሬ ዳሞት ብርጌድ ሻለቃዎች ጠላት ወደ ቁጭ ከተማ እንዳይገባ በማድረግ የተጫወቱት ሚና የሚያስደንቅ ነበር። በተመሳሳይም በእነ ሀብታም የሚመራ የአማራ ፋኖ በወለጋ ሀሮ አካባቢ የሚንቀሳቀሰው ጠላትን አይቀጡ ቅጣት በመቅጣት ከሰፊነ ሻለቃና ከአባይ ሻለቃ ጋር እጅግ በጣም የሚደንቅ ስራ ሰርቷል። በአብዛኛው የጠላት ኃይል ሙትና ቁስለኛ እንዲሁም ምርኮኛ ማድረግ ችለዋል። ሌላኛው የደጃች አስቦ ቡሬ ዳሞት ብርጌድ ሻለቃ የመርከብ ሻለቃ ከቡሬ ወደ ቁጭ የጠላትን ፍሰት ወይም ትስስር ዘግቶ በመያዝ በኩል ትልቅ ሚና ተጫውታለች። የመርከብ ሻለቃ ባንጃ አካባቢን ጠላት እንዳይዘው በማድረግ ስትራቴጂክ ቦታ በመያዝ የጠላትን እንቅስቃሴ በመግታት ትልቅ ሚና ተወጣለች። ሌላው ቡሬ ዙሪያ አካባቢ በዛሬው ዕለት ያሳምነው ጽዬ ሻለቃ ልክ እንዳባቷ እንዳሳምነው ከፍኖተ ሰላም ወደ ቡሬ ያለውን መስመር ዘግቶ በመያዝ በኩል በጠላት ላይ ከፍተኛ ኪሳራ ማድረስ ችላለች። በተመሳሳይም የዘመነ ካሴ ሻለቃ እንዲሁም የወንበርማ ብርጌድ አንደኛ ሻለቃ ቡሬ ካምፕ ላይ ያለውን የጠላት ኃይል ከበባ ውስጥ በማስገባት ውጤታማ ስራ መስራት ችለዋል። በአሁኑ ሰዓት ምሽት የጠላት ጥምር ኃይል የመከላከያ፣ የአድማ ብተና፣ የፖሊስና የሚሊሻ አባላት በቁጭ ከተማ በተለምዶ ከብት ገበያ አካባቢ በቅርብ ርቀት በደጃች አስቦ ቡሬ ዳሞት ብርጌድ ሻለቃዎችና እንዲሁም በወንበርማ ብርጌድ ሻለቃዎች በተመሳሳይ የአማራ ፋኖ በወለጋ በሚገኘው ሻለቃ እንዲሁም የአማራ ፋኖ በጎጃም ልዩ ኮማንዶ ተከቦ ይገኛል። እንግዲህ በአሁኑ ሰዓት ጠላት ነፍስ ውጪ ነፍስ ግቢ ነው የሚገኘው። እዚሁ ቁጭ ከተማ አካባቢ ነው ያለው የጠላት ኃይል። በቅርብ ርቀትም በእነዚህ አጠቃላይ በጠራዋቸው ኃይሎች ማለትም በደጃች አስቦ ቡሬ ዳሞት ብርጌድ ሻለቃ፣ በወንበርማ ብርጌድ ሻለቃ፣ የአማራ ፋኖ በጎጃም ልዩ ኮማንዶ እንዲሁም ከአማራ ፋኖ ከወለጋ በመጡ ተወርዋሪ ጀግኖች ተከቦ የሚገኝበት ሁኔታ ላይ ይገኛል። ይህን ተከትሎ በአሁኑ ሰዓት ጠላት ነፍስ ውጪ ነፍስ ግቢ ላይ ነው ያለው። እንግዲህ በአሁኑ ሰዓት እንደ አምስተኛ ክፍለ ጦር የጠላት ስብስብ ከእለት ወደ ዕለት እየሟሸሸ ስነ ልቦናው እየደቀቀ የሚገኝበት ቀጠና ሆኖ ይገኛል። በዛሬው ዕለትም በደጃች አስበው ቡሬ ዳሞት ብርጌድ ቀጠናና በወንበርማ ብርጌድ ቀጠና በአብዛኛው የጠላት ኃይል ሙትና ቁስለኛ እንዲሁም ምርኮኛ ሆኖ ነው የዋለው። ጠቅለል ሲደረግ እንደ አምስተኛ ክፍለ ጦር እንደ ራስ ቢትወደድ መንገሻ አቲከም የነበረን መረጃም ይሄን ይመስላል። እጅግ በጣም አመሰግናለሁ።